ሰላም ለእናንተ ይሁን የማራኪ ተከታታዮች፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ማራኪ ዩቱብ share፣ like ስለምታደርጉ ለምታበረታቱኝ ከልብ ነው የማመሰግን። ዛሬ ደግሞ ለእኔ የጠቀመኝንና እኔ የተማርኩት በእርግጥ ከጓደኛዬ ነው። ጓደኛዬ ነግራኝ ሰርቼው በጣም ስለጠቀመኝ እኔ አይደለም በአሁኑ ሰዓት ላይ ሴትዮዋን ትፈልጋለች፣ ልጆቹን እስከ ጉረቤት እስከ ዘመድ ድረስ ሴትዮ ስሪና ላኪላቸው ምናምን ትለኛለች ማለት ነው። እና በጣም አሪፍ ግን እንደ ቀላል የሚታይ በቀላል ነገር የሚሰራ ማለት ነው። ቤት ውስጥ በሚገኝ ነገር ነው የሚሰራው እና በጣም ቀላል ነው አሰራሩ። እኔ አንዴ ፀጉሬን ሳበጥር በቃ ሽቦ ሆኖ በጣም ያስቸግረኛል እና ይያያዛል፣ ይበጣጠሳል እና ምን ላድርገው እያልኩ ስጠይቃት ጓደኛዬ እኔ እንደዚህ እንደዚህ አድርጌ ነው የምጠቀመው እና አንቺም እንደዚህ አድርገሽ ብትጠቀሚው ለፀጉርሽ በጣም አሪፍ ነው፣ ስታበጥሪ እንደዚህ እያደረግሽ አበጥሪ አለችኝ። አሰራሩም ደግሞ በጣም ቀላል እንደሆነ ነገረችኝ ማለት ነው። እና የእሷን አይቼ ተጠቅሜ በጣም እየጠቀመኝ ማለት ነው። በጣም የጠቀመኝ ነገር ነው። እና ይሄው እዚህ ጋር አሁን ይሄ ሁልጊዜ እንደዚህ አይነት ነገር ነው የምሰራበት እና የማይፈለግ እንትን ነው ግን ምንም ችግር አያመጣም። ሌላም ነገር ብሰራበትም ችግር አይመጣም። ይሄ አሁን ማለት ነው በኢትዮጵያ ቅርንፉድ ማለት ነው። ምስማር፣ አረብ ሀገር ምስማር ይሏታል። ኢትዮጵያ ቅርንፉድ ነው ስሙ። ከዛ ደርሲ ደግሞ ኢትዮጵያ ምንድን ነበር ስሙ? ቀረፋ ማለት ነው። ይሄኛው ደግሞ ሩዝ ስንሰራ ምናምን የምንጠቀመው እዚህ ሀገር፣ ኢትዮጵያ ላይ ምን እንደሚስሙ እንደሆነ አላውቅም። እሱ ነው። ሌላ ደግሞ ይሄ እንትን የስጋ መጥበሻ ማለት ነው። የስጋ መጥበሻ አለ። ሁለት እሽግ ነው ያመጡ። ለዚህ ብሎ ነው የሚገዛው ማለት ነው። እንትን ዛፉን ራሱ ገዝቼ ነበር ግን ደረቀ። ሁልጊዜ ስቅ እየቆረጥኩት እና ሙቀቱ በጣም ኃይለኛ ነው ኩዌት ላይ እና ደረቀ ማለት ነው። እና አሁን እንደዚህ ሰውዬው አመጣልኝና ልሰራ ነው ማለት ነው። ምንም ነገር ጊዜ አይፈጅ ምን አይልም። ሁላችሁም ገዝታችሁ ሰርታችሁ ሞክሩ ስለ ጸጉራችሁ ሴቶችዬ ማለት ነው። ሁላችሁ በጣም ነው የሚጠቅም። ለመዳም ራሱ ሰርታችሁ ስጧተኝ ትወዳችኋለች፣ ታመሰግናችኋለች ማለት ነው። በዚህ አጋጣሚ ጓደኛዬን አሁን የማመሰግነው የምወድሽ የኔ ውድ እህት እላታለሁ። እውነት ስለምሰማኝ ስለምታየው ቪዲዮ ታውቃለች ማለት ነው። እና አሁን ወደ አሰራሩ እንዲሄድ ያው የሚያስፈልገኝ ያው እንግዲህ ይሄን አድርጌያለሁ። እኔ ረስቼው ነበር መጨረሻ ላይ ነው መቅረጹ ትዝ ያለኝና ውስጡ ላይ ያለው ቀረፋና ቅርንፉድ እና ይሄ ለሩዝ የምንጠቀመው ማለት ነው። ይቅጣል ስሙ ምንም አላውቅም። ወርጋ ነው ምናምን የሚባለው ማለት ነው። ይሄ ደግሞ ምስማር ነው ማለት ነው። ይሄ አሁን እንደዚህ የምትገዛው ለዚህ ብላ ነው ማለት ነው። ይሄ ደግሞ ያው ስጋ መጥበሻ ነው ማለት ነው። ይሄ ሁሉንም እቀላቅለዋለሁ። ከዛ እንደገና እንገናኛለን ማለት ነው። እና ማለት ነው ይሄ ስጋ መጥበሻ ግን ሽታው ደስ ሲል ይኸው ፍሪጅ አድርጌው ነበር እንዲጠቆረቧል፣ ግን አልጥለውም፣ መጠቀሜን አልተውም ማለት ነው። እንደዚህ እያደረኩኝ አደርገዋለሁ። በተለይ ፈጨት ቢባል ጥሩ ነበረ፣ ግን ዝም ብሎ አቆየዋለሁ ማለት ነው። እዛው ላይ ትክትክ ይላል። በደንብ እንትን ማለት አለበት። አልጥለውም እንጂ ከለሩ ወይም ቀየር ብሏል ማለት ነው። ፍሪጅ ነበር ያደረግኩት ማለት ነው። Freezer ያለው ደግሞ በጣም እንትን በረዶ ሆኗል እና ይሄን ብዬ ልጠቀማለሁ ለዛሬ። 3 ቀን ምናምን ሞታል ካመጣው ለዛ መሰለኝ ተበላሽቷል ማለት ነው። ብዙም አልተበላሸም ግን ብዙም አልተበላሸም፣ ያው ግን አልተወውም። ይሄን ጨመርኩት። ይሄን ያክል ካደረግኩ ይበቃኛል። ይሄ የተበላሸው ልጥለው ነው ማለት ነው። ይሄ በቂ ነው። አሁን ውሃ ነው የምጨምርበት፣ ሌላ ነገር አልጨምርም። ውሃ ሙልት አድርጌ ጨምረዋለሁ። እስከ መጨረሻው ተከታተሉ ነው። ይሄው አሁን ጥጄዋለሁ ማለት ነው። ውሃ ሙልት አድርጌዋለሁ፣ ጥጄዋለሁ ማለት ነው። ይብሰልና ይብሰል ነው የሚባለው ጠፋብኝ ማለት ነው። እና እስኪ ትክ ይበልና እንገናኛለን ማለት ነው። እዚህ ደረጃ ደርሷለኝ። ብዙም አይታይማ። ይሄው በቃ ሁለት ነው ያደረኩት።
ፍልት ይላል፣ በደንብ ይቆያል ማለት ነው። ከፈላ በኋላ ደግሞ ቀንሼው እሳቱን ቅንስ አድርጌው አቆየዋለሁ ማለት ነው። እስከ መጨረሻው ተከታተሉኝ። ከወደዳችሁ ደግሞ share፣ like ማድረግ እንዳትረሱ፣ comment ማበረታቱኝ። የኔ ውዶች ሰላማችሁ ብዝት ይበልኝ። ያው መጨረሻ ላይ አሳያችኋለሁ፣ ተከታተሉኝ። ይኸው እንደዚህ እየተንተከተከ ነው ማለት ነው። ቆይቷል ግማሽ ሰዓት ያክል። አሁንም አቆየዋለሁ ማለት ነው። እና ሽታው ራሴን አዞሬ ማርያም። ሽታው ግን የስጋ መጥበሻ ነው የሚለው፣ ሌላ ነገር አይልም። በነገራችን ላይ ደስ ይላል። ምን ይሄን አሁን ውሃውን ማለት ነው አንጠፈጥፍና ያው ውፍር ይላል ውሃው ማለት ነው አይደል? ሁሉንም ይቆይና ከዛ ይሄን አሁን እንዳለ እንትን እጥለዋለሁ ማለት ነው። ቅጠሉን ውሃውን ነው የምፈልገው እኔ ውሃውን ብቻ። ከዛ በሚረጭ ነገር ማለት ነው ይደረግና በቃ እያበጠራችሁ ፀጉራችሁን መርጨት ነው ማለት ነው። ምንም ድርቅ ያለ ነገር አይኖርም። ይበጠራችኋል። ፀጉራችሁ ልስልስ ነው የሚያደርገው። እውነት ሞክሩት እሺ ውዶቼ። እና በጣም አሪፍ ነው። ሴትዬ ግን በጣም ነው የወደደችው፣ በጣም ማለት ነው። ስሪ ብላ ስሪ ነው የምትለኝ ሁሌ ማለት ደግሞ አይበላሽም ቢቆይ ራሱ ማለት ነው። ምንም ነገር አይሆንም። እና ሞክሩት እሺ፣ ሞክሩት፣ ሞክሩት። መሞከር አሪፍ ነው። ይኸው አሪፍ ነው። የማይሆን ነገር ሳይሆን የሚሆን ነገር ነው ማሳያችሁ። እኔም ጓደኛዬ ነው የነገረችኝ። በነገራችን ላይ ራሴ አይደለም ያወቅኩት። እና በጣም አሪፍ ነገር ነው፣ ሞክሩት። እና ደግሞ በነገራችን ላይ ማለት ነው አሁን በቃው ማለት አይደለም፣ ገና ነው፣ አልበቃውም፣ ገና ይቆያል። ውሃ ራሱ ጨምሬበት አንዴ ማለት ነው ትክትክ ይላል። ጥቁር ከለሩ ራሱ የሆነ ጥቁርም ሳይሆን አይደለ የሆነ ምን አይነት color ይመስላችኋል? በቃ የሆነ ቡኒ ነገር ነው የሚሆነው፣ ውሃ ሳይሆን የሚመስለው ማለት ነው። እና ተጠቀሙት እሺ። በተለይ ደግሞ መርጫው ነገር ካላችሁ፣ እኔ የራሴም አለኝ የሰዎቹም አላቸው። ግን ያው እንትን ቀዝቅዞ ከዛም በኋላ ነው እዛ ውስጥ የምከተው ማለት ነው። እና ሞክሩት። ይኸው እንግዲህ እዚህ ደረጃ ላይ ደርሷል ማለት ነው። ውሃ ጨምሬበት ተንተክትኮ ተንተክትኮ እዚህ ደረጃ ላይ ደርሷል። አሁን ይበቃዋል። በነገራችን ላይ ግን ቀዝቀዝ ብሎ እንትን ውስጥ ይደረጋል ማለት ነው። ይሄ ቤሻይ ወንፊት የለም፣ በዛ አንጠፈጥፈውና እንትን አጠለውና ማለት ነው። ከዛ የሚረጭ እንትን ውስጥ ከትና ሳየው ሳበጥር ነው የምትጠቀሙት። ለምሳሌ ምን አይነት ነው? ልክ እንደዚህ አይነት ቢኖር መልካም ነው። እንደዚህ አይነት አሁን ይሄ ነበረው አልቆ ነው፣ ባለፈው የሰራሁት ነው። ይኸው እንደ ራሴ የሚያደርግበት ነው። ሴትዮዋም እንደዚህ አይነት ነው ያላትኝ፣ ሶስት ነው። እና እንደዚህ ያደርግና ማለት ነው ለሁሎቹም አከፋፍዬ አስቀምጠዋለሁ ማለት ነው። እና እቃው የሚኖራችሁ የዛን አይነት በጣም ይመረጣልኝ። እንደዚህ ለመርጨት ፀጉራችሁ ላይ እያበጠራችሁ እሱን እንትን ትረጩታላችሁ ማለት ነው። ትነፉታላችሁ ማለት ነው። እና ይወጣል። በጣም አሪፍ ነው እላችኋለሁ። እና ይኸው አሁን በጣም አሪፍ ነው የሆነልኝ። ውፍር ብሏል። እዩት። ከለሩ እንዴት አድርጌ ላሳያችሁ? ቅዝቅዝ ማለት አለበት። እንግዲህ ከተመቸኝ በኋላ ላይ ቀርጻለሁ፣ ካልተመቸኝም ሰውየው ራሱ አየው ማለት ነው። በነገራችን ላይ ማለት ነው እስካሁን ያው አላጠፋሁትም ነበር። አሁን ግን ላጠፋው ነው ማለት ነው። በቃ ከለሩ ራሱ እንደዚህ ጠቆር ብሏለኝ። በቃ አሁን ይኸው ጨርሻለሁ ማለት ነው። እዛጋው ነው ሲቀዘቅዝ ምናምን ከተመቸኝ አሳያችኋለሁ። ካለዛ ግን ይኸው በዚህ በመርጫው አድርጋችሁ ተጠቀሙ። ቅዝቅዝ ሲል ማለት ነው። ይሄን ይመስል ነበር። ስለተከታተላችሁኝ ከልብ ነው የማመሰግነው። ሁላችሁ ተጠቀሙት ማለት ነው። አሪፍ ነው በጣም ለጸጉር በጣም አሪፍ ነው። እኔ ለውጥ አይቼበታለሁ። ጸጉሬ በጣም ነው የሚያስቸግረው። እኔ ጸጉሬ አሁን አልቆ ነው እንጂ ብዛትም ነበረው በጣም። እና እኔ እንጃ ሳበጥረው ማለት ነው በጣም ያስቸግረኝ ነበር። ይሄን ግን መጠቀም ከጀመርኩ በጣም ይበጠረኛል፣ አያስቸግርም ማለት ነው። እና ተጠቀሙት እሺ ውዶችዬ። ከወደዳችሁት እንግዲህ share፣ like አድርጎ አበረታቱኝ።
ይህን ይመስል ነበር እና ደግሞ ይሄ መርጫው ይሄ በጣም ነው የሚያስፈልጋችሁ ማለት ነው። በዚህ ነው መርጨት ያለባችሁ። በዚህ እርጫ እርጫ ስታደርጉት ነው የሚወጣላችሁ ማለት ነው። ይሄን ይመስል ነበር። ስለተከታተላችሁኝ ከልብ ነው የማመሰግን። ሀገራችን ኢትዮጵያን እግዚአብሔር ሰላም ያደርግልን። በእውነት የሚሞቱትን ወገኖቻችን በቃ ይበልና ነፍሳቸውን እነሱ የሚማር ያሉትን እግዚአብሔር ያቆይልን። ሰላም ለሁላችንም ይስጠን። ሰላም ለኢትዮጵያ ለሀገራችን እያልኩኝ እሰናበታችኋለሁ። ቻው፣ ወዳችኋለሁ ሁላችሁንም ማለት ነው። ሰላም ሁኑልኝ። በሌላ አዲስ ቪዲዮ እስክንገናኝ።
ተመስገን ተመስገን ልበለው ፈጣሪ አምላኬን፣ በሰፊው ችሮኛል ሙሉ ጤናዬን፣ ያልተስተካከለ ምኞቴን ህልሜን ያሳካው ይሆናል በመዋል ማደር። ባለኝ ችሎታዬ እንደ አቅሜ ሰርቼ፣ ጤና ታልጎደለኝ ከወጣሁ ገብቼ፣ ከቤት ካላዋለኝ ካለስ ጤንነቴ።